ስለዚህ በጣም አስፈሪና አስደንጋጭ በጣም ግዙፍ ስለሆነው ስለ ብሄሞት የጻፈልን ኢዮብ ነው። ጅራቱን እንደ ጥድ ዛፍ ያወዛውዛል። የወርቹ ጅማት የተጎነጎነ ነው። አጥንቱ እንደ ናስ አገዳ ነው። አካላቱ እንደ ብረት ዘንጎች ናቸው። እርሱ የእግዚአብሔር ፍጥረት አውራ ነው ይላል። ማንም አዳኝ የተባለ ሰው ሊያድነው የማይችል ግዙፍ እንደሆነ በተነሳ ጊዜ ኃያላን ይፈራሉ ይላል። ከድንጋጤ የተነሳ ያብዳሉ ነው የሚለው። እንደዚህ ከሆኑ ለምን ሊታዩ አልችሉም ነው። እንግዲህ በጣም አስገራሚ ነገር ነው የምነግራችሁ። የብዙዎቹን ትኩረት የሳቡ ናቸው። ብሄሞት ማን ነው? ሌዋታን ማን ነው? ብዙ ታሪክ አጥኚዎች አጥንተዋል። የቅዱሳት መጻሕፍት ተመራማሪዎች የራሳቸው ምርምር ጽፈዋል፣ ተራቀውበታል። ስለዚህ ዛሬ የምነግራችሁ የእንስሳት የአራዊት ንጉስ ወይም የወፎች ንጉስ ስለሆኑ ፍጥረታት ነውና እንግዲህ የአራዊት ንጉስ በተለምዶ አንበሳ ይባላል። ነገር ግን ከአንበሳም የበለጠ በጣም ግዙፍ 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 በዳይኖሰር አቅም ወይም ከዳይኖሰርም እጅጉን የላቁ ፍጥረታት አሉ። እነዚህም ብሄሞትና ሌዋታን ይባላሉ። ስለነዚህ ነው ዛሬ ምርጥ ነገርን ይዤላችሁ የምቀርበው። እንግዲህ ብሄሞት በዕብራይስጥ ቋንቋ ታላቅ አውሬ ወይም ግዙፍ አውሬ የሚል ፍቺ ያለው፣ ግማሾቹ ደግሞ circular የሆነ ክበብ ነገር ነው ማለት ነው ብሎ የተረጉሙታል። እንግዲህ ብሄሞት ምንድን ነው? ሌዋታንስ ምንድናት? ዚዝስ ምንድን ነው የሚለው ሶስትን ቁልፍ ነገሮች ነው የምነግራችሁ። እንግዲህ ብሄሞትን አለቃ ኪዳነ ወልድ ክፍሌ በተለይ በግዕዝ መዝገበ ቃላታቸው 257 ላይ ይመስለኛል ብሄሞትን ምን ብለው ፈተውታል? ይሄ ኢትዮጵያዊ ፍቺ ነው። ሌላውን ዓለም ፍቺ ደግሞ እናየዋለን። ምን ብለዋል? የየብስ አንበሪ፣ ከየብስ የተገኘ ማለት ነው። ከባህር ተፈጥሮ በየብስ የሚኖር ተፈጥሮ ባህር ውስጥ ነው ማለትም በዕለተ ሐሙስ የተፈጠረ ነው። በኋላ ግን ወደ የብስ የሄደ ነው ይላሉ። ግሩማን አራዊት የሚፈሩትና የሚገዙለት በጣም ማለት አስፈሪ የሆኑ አውሬዎች ጭምር ለሱ ይገዛሉ ወይም በጣም ይፈሩታል፣ ይደነግጡለታል ብለው ጽፈዋል። ከአራዊት ሁሉ የሚበልጥ መጨረሻ ግዙፍ ብለውታል። በቃ በመዝገበ ቃላት ከሁሉም ምድር ላይ ካለው በልብ በሚሳበው በእግር የሚሽከረከረው በክንፍ ከሚበሩት አራዊት ሁሉ የመጨረሻውና ግዙፉ በተለይ የእንስሳት ራስ የአራዊት ንጉስ በኩራቸው ቀዳሚያቸው የሌዋታንም ወንድም በማለት ነው እንግዲህ ዘርዘር አድርገው ሊቁ ኪዳነ ወልድ ክፍሌ የፈቱት። ፍቻቸውም እጅግ የተስማማ እንደሆነ ይሰማኛል። ሌላው ደግሞ ሌዋታን ስለተባለችው አውሬ እንደገና ወደ ገጽ 561 ላይ ፈተዋታል። ሊዮያታን ይሏታል። እንግዲህ ሌዋታን የባህር አውሬ እንስሳ ነው የሚሏት። እንደ ዘንዶ ወይም ታላቅ አሳ እንስት አንበሪ ምድርን እንደ ዝናር እንደ ጋን ሰንበር ወይም እንደ ቀለበት እንደ አንባር ዙራ ተጠምጥማ አቅፋ የያዘች የብሄሞት ዘውግ ጣምራው ነች ብለው እንግዲህ ሊቁ ፈተውታል። በጣም ይሄ ኢትዮጵያዊ ፍቺ በመሆኑ በእጅጉ ሊቁን ሳናደንቅ አናልፍም። እንግዲህ ስለነዚህ አውሬዎች ስለነዚህ አራዊት መጀመሪያ የጻፈው ማን ነው? ማን የተናገረው የሚለውን ነው ዛሬ ፍንትው አድርገን የምናየው። እንግዲህ የአዳም ሰባተኛ ትውልድ የሆነው ሄኖክ ስለነዚህ ግዙፋን የአራዊት ቁንጮዎች ስለሆኑ ፍጥረታት እንዲህ ብሎ ጽፏል። ምን ይላል? በዚያችም ቀን ይላል። መቼ ነው ያቺ ቀን ያላትም በኋላ በጣም አስፈላጊ ጉዳይ ስለሆነ እመጣበታለሁ። ሁለቱ አንበሬዎች ይለያያሉ እና ሌዋታን የምትባለው እንስታይ አንበሪ ከውሃዎች ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። የማይታየውን በደንብ አስምሩበት፣ የማይታየውን ምድረ በዳ በደረቱ የሚይዝ። ስለዚህ በሰዎች ዓይን የማይታይ ምድር አለ ማለት ነው። እዚሁ ላይ የማይታይ ነገር አለና የማይታየው ምድረ በዳ በደረቱ የሚይዝ ብሄሞት የተባለው ተባዕት አንበሪም ይለያል ይላል እና የቦታውም ስም ጻድቃንና የተመረጡት ሄኖክ ነው የሚጠቅሰው። እንግዲህ ልብ አድርጉ፣ እሷ የምትኖረው ከባህሩ ጥልቅ ውስጥ ሲሆን እሱ ደግሞ የማይታይ ምድረ በዳ በቃ ከሰዎች እይታ የተሰወረ ምድረ በዳ ላይ ነው እና እነዚህ ሁለቱ ተፈጥሯቸው እጅግ ገራሚ የሆኑት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያ ከሆነው ከአዳም ሰባተኛ የሆነ አያቴ በተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል ይላል። እንግዲህ ሄኖክ 16 ከ12 እስከ 14 ቤታችሁ እንድታነቡ ትፈልጋለሁ። እጅግ የሚገርም ነገር ነው። ስለዚህ ብሄሞት የየብስ ሌዋታን በባህር ውስጥ እንደተናገረ ጽፏል። ሁለቱ ደግሞ የሚለያዩበት ቀን ወይም ነፍሳቸው ከስጋ ደመ ነፍሳቸው የምትለይበት ቀን እንዳለች ጽፏል። በተጨማሪም ደግሞ እንደሱ አገላለጽ ብሄሞት የማይታይ ምድረ በዳ ላይ እንዳለ ጽፏል። በሰዎች ከመታየት እይታ ውጭ በሆነ ዓለም ውስጥ። ይሄ እንግዲህ በጣም የሚገርመኝ ነገር ነው። ሄኖክ እንግዲህ ይህን ብቻ አላለም። በጣም ግሩማን አራዊት አዕዋፍ ስላሉ ወይም ስለመኖራቸው ምን ብሎ ጽፏል? ወእምህየ ሖርኩ እስከ አጽናፈ ምድር፣ እስከ ምድር ዳርቻ ሄድኩ ማለት ነው። ወርኢኩ በህየ አራዊት አበይተ ወይትዌለጥ አሐዱ እምካልኡ ወአዕዋፍሂ ይትዌለጥ ገጾሙ ወስኖሙ ወቃሎሙሂ ይትዌለጥ አሐዱ እምካልኡ። ከዚያም እስከ ምድር ዳርቻ ድረስ ሄድኩ አለ። ምድር ዳርቻ አስተውሉ ካለ በኋላ በዚያም ታላላቅ አውሬዎችን አየሁ። እንግዲህ ዓለም ጠፍተዋል ካላቸው ነገር ግን ያልጠፉ ሊኖሩ እንደሚችሉ እዚህ ላይ ቃሉ ያስረዳል። እና አንዱ ከሌላው ልዩ ነው፣ የወፎችም ፊታቸው ይለያያል ይላል። እና ከለመድናቸው በሰማይ ላይ ሁሌ ከምናያቸው ወፎች የተለየ ፊታቸው የተለያየ መልካቸውም ቃላቸውም አንዱ ከሌላው ይለዋወጣል በማለት ምዕራፍ 8:29 ላይ የአዳም ሰባተኛ ትውልድ የሆነው ሄኖክ ስለነዚህ ግሩማን አራዊት በጣም ግሩማን ወፎች ዝርያ እንዳያቸው ጭምር ጽፎልናል። አሁን ይሄ መጀመሪያ አስረጅ የሆነው የሄኖክ መጽሐፍ ነው። ከዛ ሁለተኛ ስለዚህ በጣም አስፈሪና አስደንጋጭ በጣም ግዙፍ ስለሆነው ስለ ብሄሞት የጻፈልን ኢዮብ ነው። ኢዮብ በጣም የሚገርም ነው። የሰራሁትን ብሄሞት እስኪ ተመልከት ይላል። በዕብራይስጡ ብሄሞት ነው የሚለው፣ ግዕዙ አርዌ ብሎታል። አማርኛው ግን I think የተሳሳተ ይመስለኛል። በስህተት ነው፣ ግድፈት ነው፣ ጉማሬ ብለውታል። ግን የግዕዙ አውሬ ይለዋል። የዕብራይስጡ ግን አጠቃላይ ብሄሞት ብሎ ነው የሚያስቀምጠው። የሰራሁትን ብሄሞት እስኪ ተመልከት ይላል። እዚህ ላይ አስተውሉ። እስኪ ተመልከት፣ በምናባችሁ እዩት። እንደ ኢዮብ አገላለጥ እኔ ልክ ስናገረው አይምሮ ውስጥ መክተት አለብኝ። እንደ በሬ ሳር ይበላል ይላል ተፈጥሮ። እነሆ ብርታቱ በወገቡ ውስጥ ነው ይላል። ኃይሉም በሆዱ ጅማት ውስጥ ነው ይላል። I think ብራኪሳውረስ ያለው አይነት የዳይኖሰር ዝርያ አይነት ነው አገላለጹ። ጅራቱን እንደ ጥድ ዛፍ ያወዛውዛል ይላል። አስተውሉ። የወርቹ ጅማት የተጎነጎነ ነው። አጥንቱ እንደ ናስ አገዳ ነው ይላል። በጣም ጥንካሬውን ተመልከቱ። አካላቱ እንደ ብረት ዘንጎች ናቸው ይላል። ጥንካሬውን ያሳያል። እርሱ የእግዚአብሔር ፍጥረት አውራ ነው ይላል። በጣም ትልቅነቱና ግዝፈቱን ያሳያል። ሰሪውም ሰይፉን ሰጠው ይላል። ምን ያህል ኃይል እንዳለው የሚያመለክት ነው። የሜዳ እንስሶች ሁሉ የሚጫወቱበት ተራራ ምግብ ያበቅልለታል ይላል። ጥላ ካለው ዛፍ በታች በደንገል በረግረግ ውስጥ አኗኗሩ እንደሆነ እንግዲህ ይሄ ኢዮብ ነው የሚጽፈው። በደንብ ልብ አድርጋችሁ የኢዮብን ቃል እያንዳንዷን መስመር በመስመር እያሰመራችሁ እንድታስተውሏት ነው የምፈልገው። እና ይተኛል ይላል። ጥላ ያለው ዛፍ በጥላው ይሰውረዋል ይላል። የወንዝ አህያ ዛፎች ይከቡታል። እነሆ ይላል ወንዝ ቢጎርፍ አይደነግጥም ይላል። ምን ያህል አስደንጋጭ አውሬ እንደሆነ ያሳያል። ዮርዳኖስም እስከ አፉ ድረስ ቢፈስ እርሱ ይተማመናል። ዓይኖቹ እያዩ ይያዛልን? አፍንጫውስ በወጥመድ ይበሳልን? ይላል በ40ኛው ምዕራፍ ቁጥር 15 ላይ። ስለዚህ ማንም አዳኝ የተባለ ሰው ሊያድነው የማይችል ግዙፍ እንደሆነ እንግዲህ የሰራሁትን ብሄሞትን እስኪ ተመልከተው በማለት ይጽፋል። ኢዮብ በዚህ አያቆምም እና ጥንድ መንጋጋው ጥንድ ነው። በጣም ጥርሱ ሹል ነው። ቆዳው በጣም የጠነከረ ነው። ካፉ ደግሞ እሳት ይወጣል። ይሄ አውሬ እሳት ይወጣልና ማንኛውም የጦር መሳሪያ ሰይፍ በለው ጦር በለው ምንም ነገር የሚያሸንፈው እንደሌለ ለኢዮብ ሲገልጽለት ምን ይላል? ላንብብላችሁ። ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱ ዝም አልልም አለ። ልብ አድርግ። አካላቱ፣ ብርቱ ኃይሉ፣ መልካም ሰውነቱ። እንግዲህ imagine በጣም ሰውነቱ መልካም ነው ይላል። መልካም ሰውነት አለው ማለት ቆዳው አንጸባራቂ ነው ብለው በኋላ የተነሱ ሊቃውንት ለጻፉት ትልቅ ምስክር ነው። መልካም ሰውነቱ፣ ብርቱ ኃይሉ፣ ስለ አካላቱ ዝም አልልም። የውጭ ልብሱን ማን ይገፋል ይላል። ማን እንደ በግ ሊሸልተው ይችላል እንደማለት ነው። በጥንድ መንጋጋ ውስጥ ማን ይገባል? የፊቱን ደጃፍ የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ፣ አስፈሪ ነው ማለት ነው። ቅርፊቶቹ ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደታተሙ ናቸው። እንግዲህ በደንብ አድርጋችሁ ይህን አምጡት። እርስ በርሳቸው በጣም የተቀራረቡ ናቸው። ነፋስ በመካከላቸው መግባት አይችልም። ምን ያህል ቅርርብ እንዳለው ቅርፍቱ ወይም ቆዳውን ያሳያል። እርስ በርሳቸው የተቀራረቡ ነፋስ በመካከላቸው አይገባም ካለ በኋላ እርስ በርሳቸው የተገጣጠሙ ናቸው ይላልና ቆዳው በጣም የተገጣጠመ ፍጥረት እንደሆነ ያሳያል። ንፋስ እንኳን አያስገባም ይላል። እስከማይለያዩ ድረስ ተያይዘዋል። እንጥሻው ብልሽታን ያወጣል ይላል። አሁን እንደ ድራጎን አይነት ይመስለኛል ቻይናዎች እንደሚሉ እንጥስ ሲል ወይም ሲተነፍስ ከአፉ ምንድን ነው የሚወጣው ማለት ነው? ብልጭታ ብልጭ የሚል እሳት ነገር ይወጣል አይነት ነው። ከአፉ ፋናዎች ይወጣሉ። አፉን ሲከፍት እንደ መብራት ነው ብርሃን። አንድ ፊልም አለ፣ ይሄን በኋላ ነግራቸዋለሁ። በፊልም ተሰርቷል። የእሳትን ፍንጣሪ ይረጫል ይላል። እንደ ፈላ ድስትና እንደሚቃጠል ሸንበቆ ከአፍንጫው ጢስ ይወጣል ይላል እና አፉን ሲከፍት ጢስ የሚወጣ ነው። በጣም አስፈሪ እንደሆነ ተመልከቱ። እስትንፋሱ ከሰልን ታቃጥላለች ይላል። ከሰሎችን ማንደድ ማቃጠል የሚችል ነው። ነበልባልም ከአፉ ይወጣል ይላል። እሳት ማለት ነው። በአንገቱ ኃይል ታድራለች ይላል። ግርማ በፊቱ ይዘፍናል ነው የሚለው ቃል በቃል። የስጋው ቅርፍት የተጣበቀ ነው ይላል። የቆዳው ሰውነቱ ነው። እስከማይንቀሳቀሱ ድረስ በእርሱ ላይ ጸንተዋል ይላል። የቆዳውን ኃይል ልቡ እንደ ድንጋይ የደነደነ ነው ማለት ምንም የሚፈራው ነገር የለም። እንደ ወፍጮ ድንጋይ የጸና ነው ይላል። መደንገጥ የሌለበት ነው። በተነሳ ጊዜ ኃያላን ይፈራሉ ይላል። ከድንጋጤ የተነሳ ያብዳሉ ነው የሚለው። ሰይፍና ጦር፣ ፍላጻ፣ መውጊያ ቢያገኙትም እሱ ሊነኩት አይችሉም ነው እና በዚህ ግርማ ከተነሳ ኃያላን በለው፣ የጦር መሳሪያ በለው፣ የጋሻ በለው፣ ሰይፍ በለው፣ መሳሪያ በለው፣ ኒውክለር በለው፣ ምን በለው I don't know ብቻ የሚመልሰው ነገር የሌለ ግዙፍ እንደሆነ ቃሉ አያሸንፉትም። ብረትን እንደ ገለባ ይላል። እንግዲህ ብረት ትልቅ ማዕድን ነው። እንግዲህ ብረት እንደ ገለባ፣ ናስን እንደ ነቀዘ እንጨት፣ በሰበሰ እንጨት ነው የሚቆጥራቸው ይላል እና ጦር ፍላጻ ሊያባረረው አይችልም። የወንጭፎች ድንጋይም ለሱ ገለባ ይሆኑለታል። በሎታውንም እንደ ገለባ ይቆጥረዋል። ሰላጢኑ ሲሰበቅ አሁን እሱን ለመግደል ይስቃል ይላል። ታቹ እንደ ስለታም ገል ነው። እንደ መዳመጫም በጭቃ ላይ ያልፋል። ቀላዩን ባህሩን ማለት ነው እንደ ድስት ያፈለዋል ማለት እፍ ብሎ ሲተነፍስ ባህሩ ሙሉ በሙሉ እንደ እሳት ይሆናል ማለት ነው። ባህሩን እንደ ሽቱ ምንቸት ያደርገዋል ይላል። ይህም ምዕራፍ 41 ከ4 እስከ 4። ክቡራን ተመልካቾቻችን ይሄን አስፈሪ ፍጡር ሄኖክ እንዴት እንደገለጸው ኢዮብ ደግሞ እንዴት አጉልቶ እንደተናገረው ይሄ እንግዲህ መነሻ ሊሆናችሁ ይገባል። በዚህ ላይ በተለይ ጥናት ማድረግ ምርምር ማድረግ የምትፈልጉ አሁን ዋና ዋናውን እንትን እየነገርኳችሁ እንደሆነ ልትረዱ ይገባል። ሌላ በጣም የሚገርመው ስለዚህ ደግሞ የጻፈ እዝራ ሱቱኤል ነው። እዝራ ሱቱኤል በጣም ይገርማል። ምድርን ለሰባት በተከፈለው ክፍል ላይ ስላሉት ስለነዚህ ይጽፋል። ወኀተምኩኪ በሰባቱ ማኅተም ሰባት ያደርጋና ምን ይላል? ወአቀብከ ይእተ አሚረ ክልኤተ እንስሳ ወሰመይካሁ ለአሐዱ ብሄሞት ወለካልኡ ሌዋታን ወፈለጥኮሙ በበይናቲሆሙ እስመ ኢይክል ዝኩ ሳብዕተ እድ ኀበ ሀሎ ማየ ናጌብ ጸዊሮቶሙ ወሀብካሁ ለብሄሞት አሐደ እደ የብስ ወለሌዋታን ሳብዕተ እዴሁ ለርጡብ ይላል። ያን ጊዜም የፈጠርሃቸውን ሁለቱን እንስሳት ጠበቅ ይላል። የአንዱን ስም ብሄሞት አልከው ይላል። የሁለተኛውን ስም ደግሞ ሌዋታን አልኸው። በየራሳቸው ደግሞ ለየሃቸው። የናጌብ ውሃ ያለበትን ያን ሰባተኛውን እጅ ሊወስናቸው አይችልም። አራቱ ተራሮች ባሉበት በዚያ እርሱ በውስጡ ይኖር ዘንድ ለብሄሞት ከስድስቱ እጅ አንዱን እጅ የብስን ሰጠው። እንግዲህ የት አካባቢ ነው አሁን ይሄ ያለበት? እንግዲህ አራቱ ተራሮች የት ናቸው ነው እና በዚያ ይኖር ዘንድ ለብሄሞት ከስድስቱ እጅ አንዱን እጅ የብስን ሰጠው፣ ለሌዋታን ደግሞ የባህሩን ሰባተኛ እጅ ሰጠው በማለት እንግዲህ ዕዝራ ሱቱኤል በአራተኛው ምዕራፍ 49ኛው ቁጥር ላይ እንግዲህ ይጽፋል። አሁን ከዚህ ተነስቶ ይመስለኛል ሊቁ ኤጲፋኒዎስ መጽሐፉም እዚህ አካባቢ አይጠፋም፣ ምድርን ለሰባት ይከፍላታል። አህጉር አላልኩም፣ አህጉር አላልኩም። በእርግጥ አንድ ቀን ስለ ሰባት ምድር የሚባል እሳቤ አለ በጥንት፣ እሱን ነግራቸዋለሁ። ግን አሁን እንደምናውቀው መጽሐፍ ነው የምነግራችሁ። ብሄሞት በተለይ ኤጲፋኒዎስ በአክሲማሮስ ላይ ምን ይላል? የብሄሞትን ተፈጥሮ ከየብስ ያደርገዋል፣ የሌዋታንን ከባህር ያደርገዋል። እና ብሄሞትን ምን ይለዋል? በየብስ በምድር ላይ ከተፈጠሩ ከሰው በቀር በየቀኑ ሺ ሺ ነገር ነው በፀጉሩ የሚገባለት። ምን ያህል እንደሚበላ አስቡት። ሺ ሺ ይላል እና ያን ከተመገበ በኋላ በየብስ ይኖራል ነው የሚለው። እንደውም እሱ ያለበትን አንድ ክፍል ለሶስት ከፍሎታል። በአንዱ ተኝቶበታል፣ በሁለቱ እሱን ለማጥገብ ምግቡ ይመላለስበታል ይላሉ። እንደዚሁ ሌዋታን ተፈጥሯ ከባህር ነው። በባህር ውስጥ ከተፈጠሩ ፍጥረታት በልብ በእግር ከሚሽከረከሩ በክንፍ ከሚበሩ በየቀኑ ሺ ሺ ነው የሚመጣላት፣ ያን ትመገባለች። እሱ ያለችበት area ወይም ቦታ ለሶስት ተከፍሎ አንዱ ተኝታበታለች፣ ሁለቱን ግን ምግቧ የሚመላለስበት ነው ካለ በኋላ ይሄ ሊቅ እንግዲህ ብሄሞትን በቀኝ ያደርጋል፣ ሌዋታንን በግራ ያደርግና ምን ያደርጋል? እችን ዓለም እነሱ ተጠምጥመው እንደ ቀሚስ ያደርጋቸዋል። እችን ዓለም እንደ አንገት ያደርጋታል። ለምሳሌ ይሄ አንገቴ ነው። ይሄ ከነቴራዬ ክበብ አንገቴን ሙሉ እንደከበበ አይታቸዋል። በተመሳሳይ መልኩ ዓለምን እንዲህ ያደርጓትና እንደዚች አንገት ያደርጉና ብሄሞትና ሌዋታን ደግሞ ዙሪያዋን እንደከበቧት አድርጎ ያስቀምጣል። በቀኝ አቅጣጫ ብሄሞትን፣ በግራ አቅጣጫ ሌዋታን እና ወይም ደግሞ እንደ ምን ያደርጋቸዋል? እንደ ጣት ያደርጋቸዋል። ጣት ላይ ቀለበት እንደሚከብ ምድርን የከበቡ በጣም ግዙፋን ርዙማን አውሬዎች እንደሆኑ ሲጽፍ እሉ እሙንቱ ግሩማን አራዊት እለ ያውድዎ ለዓለም ከመ ህልቀት ወዓለምኒ በኀቤሆሙ ከመ አጽባይት፣ እነሱ እንደ ቀለበት ምድር ደግሞ እንደ ጣት ናት በማለት ሊቁ ያስቀምጠዋል። አሁን ታዲያ እነዚህ እንደዚህ ከሆኑ ለምን ሊታዩ አይችሉም ነው ትልቁ እዚህ ላይ መመለስ የሚገባው ጥያቄ። እንዴት ሊታዩ አይችሉም ሲባል ራሱ ሊቁ ያስቀምጠዋል። እነዚህ ሄኖክም እንዳለው የማይታየው ምድረ በዳ ነው ያለው። የማይታየው እንግዲህ የማይታይ ከሆነ በአይን አይታይም። ስለዚህ በምንኛው አይን ይታያል ነው? በብቃት አይን ይታያል ማለት ነው። አምስት አይኖች አሉ። አምስት አይኖች አሉ። ይሄ አንድ ሁለት አይደሉም። ሌላው ደግሞ የውስጥ አይኖች አሉ። ይሄ ኢትዮጵያውያኑ ትምህርትን ሌላ ቀን በዝርዝር ይዤላችሁ እመጣለሁ እና እነዚህ በስጋዊ አይን ወይም በስጋዊ መሳሪያ ሊመረመሩ የማይችሉ፣ ለምሳሌ አንድ ነገር አላየነውም ማለት የለም ማለት አይደለም። ለምሳሌ አይን ቅንድብን አታይም። አይን ቅንድብን ስላላየሽ ቅንድብ የለም ማለት አትችልም። ቅንድብን ለማየት ወይም መስታወት ምናምን ያስፈልጋታል። ወይም ደግሞ አይን ያያል ሌላውን፣ ግን በአይን አይንን ማየት አይቻልም። በዚህ አይን አይናችሁን ታያላችሁ ወይ? አይን ሌላውን ያያል እንጂ አይን አይንን አያይም፣ የሆነ አንጸባራቂ ነገር ከፊቱ ከሌለ በስተቀር። ስለዚህ የሚያንጸባርቅ የተለየ dimension ያስፈልጋል ማለት ነው። ይሄ ደግሞ ብቃት ይሉታል፣ ብቃት ይሉታል። እና በተለይ ከንጽሐ ስጋ ማዕረግ ወይም ስጋቸውን ንጹህ ሲያደርጉ ሲበቁ እነዚህን ግሩማን አራዊት ማለት ከሰው እይታ የተሰወሩ ዓለም በየትኛውም የመመርመሪያ መሳሪያ ምንም ቢደክም ምንም ቢለፋ ሊያገኛቸው የማይችል ከሰው እይታ የተሰወሩ ግን በብቃት በተለየ አይን ሊታዩ የሚችሉትን እነዚህን ነገሮች ያያሉ ብሎ ነው ሊቁ ያስቀመጠው። በተለይ ደግሞ ከኢትዮጵያዊው ጻድቅ መካከል አቡነ ዘርዓ ቡሩክ ስዕላቸው ይገርመኛል። የእሳቸውን ገድል ያገኘሁት ዋሽንግተን ዲሲ ካቶሊክ ዩኒቨርሲቲ አይደለም፣ ዋሽንግተን ዲሲ Congress Library መሰለኝ። I think Congress Library ይሁን Catholic University of America አይቼዋለሁ። እዛን ስዕላቸውን ሳይሆን ገድላቸውን ያየሁት፣ ግን ስዕላቸው ብዙዎቻችሁ ታውቁታላችሁ። አቡነ ዘርዓ ቡሩክ እነዚህን ግሩማን አራዊትን ሲመለከቱ በብቃት የሚያሳይ ነው። ይሄ እንግዲህ የኢትዮጵያ ትውፊት ነው። እንግዲህ በደንብ አድርጋችሁ በዚህ ዙሪያ ምርምር ምሰሩ እንድታጠኑ ትፈልጋለሁ። ይሄም ምናልባት ላሳያችሁ እችላለሁ ብዬ አስባለሁ። ይታያቸዋል። ይሄ በጣም በደንብ አድርጋችሁ ተመልከቱት ተመልካቾቻችን። ይሄ የእሳቸው ስዕል ነው። በደንብ አድርገን ስናየው እነዚህን ግሩማን አራዊቶችን እንዴት ዙሪያቸው እንደከበቡ ብሄሞት ይላል ሌዋታንን እንዴት በብቃት እንዳዩቸው ያሳያል። እንግዲህ በደንብ የሚታዩ ይመስለኛል። ዙሪያውን ከታችም በደንብ ላቅርብላችሁ ይመስለኛል። ይኸው ብሄሞት ሌዋታን ይላል። በብቃት እነዚህን ከሰው ዓይን የተሰወሩትን ማየት እና እንደ ቀለበት ዙሪያውን አፍ ለአፍ እንደገጠሙ የሚያሳይ ነው። ስለነዚህ በብዛት ብዙ ስዕሎች በተለያየ ትውፊት አሉ። ይሄው በታችም ያሳያል፣ ይሄ በላይም ያሳያልና በጣም ከፍተኛ፣ በተለይ በዚህ ላይ ምርምር ማድረግ የምትፈልጉ ካላችሁ ይሄ አንድ መነሻ ሊሆናችሁ ይችላል ብዬ ሀሳብ አስተያየቴን ያው እሰጣችኋለሁ። ክቡራን ተመልካቾቻችን፣ እንግዲህ ይሄ እንግዲህ በሌላ dimension ወይም በብቃት ሊታይ የሚችል አስገራሚ ነገር እንደሆነ ነው የሚገልጸው። እንግዲህ document ኡ እኔም ደግሞ እንደ ጥንታዊ መዛግብት ተመራማሪነቴ ይሄን ነው ልላችሁ የምችለው። አሁን ትልቁን ምስጢር ደግሞ ወደ እንሻገር። አሁን የሄኖክን source አይተናል፣ የእዝራ ሱቱኤልን አይተናል፣ የኢዮብን አይተናል፣ እንደገና የኤጲፋኒዮስን አይተናል። ሌላውና አስገራሚው ደግሞ ትውፊት አይሁድ ነው። ይሄ ደግሞ የነሱ ትውፊት ደግሞ በጣም ሰፊ ነው። እኔ እንግዲህ ይሄንን እንግዲህ በፊት ነው ሳጠና የነበረው፣ አሁን አይደለም። ግን ሳነባቸው ጭንቅላቴ ውስጥ የሚደውሉ ነገሮች ነበሩ። በተለይ ዕብራይስጥ ስንማር በነበረ ጊዜ የመጻሕፍቶቻቸውን ሳይ ምንድን ነው ብል የኢትዮጵያ document ኦች አይምሮ ውስጥ ከልጅነቴ ሳነባቸው ስማራቸው የነበርኩት ይመጡልኝ ነበሩ። መጨረሻ ላይ ግን እንዴት እንደተገናኘ ከዚህ በመቀጠል አቀርብላቸዋለሁ። እንግዲህ እነሱ እንደ አይሁድ ትውፊት ቃል በቃል የነሱ ነው፣ የነሱ tradition ነው፣ የዕብራይስጦቹ ማለት ነው። Hebrew እና Aramaic source ኦቻቸው እንዲህ ይላሉ። ብሄሞት ከሌዋታን ጋር በኃይል አቻ በመሆኑ እንደ ሌዋታን እንዳይባዛ ቁጥሩ እንዳይጨምር ተከልክሏል ነው የሚሉት። ይሄ እነሱ ትውፊት ነው እና ይህ ባይሆን ኖሮ ዓለም መኖር መቀጠል አትችልም ነበረ ነው የሚሉት። ምክንያቱም እነዚህ በጣም ግዙፋን ናቸው። ወንድ ሴት ሆነው ቢዋለዱ ኖሮ እንስትና ተባዕት ዓለም ከቁጥጥር ውጭ ትሆን ነበረ። ስለዚህ እግዚአብሔር ዝርያው እንዳይባዛ አግዶታል የብሄሞትን ነውና እንደውም አሁን እንደ ኤጲፋኒዮስ አይነት ይመስለኛል። በጣም ግዙፍ አውሬ ከመሆኑ የተነሳ ለዕለት ምግቡ ፍጆታው ማለት ነው በ1000 ተራሮች ላይ የተዘጋጀ ምርትን ይፈልጋል ይላል። እንግዲህ ምን አይነት እኛ ምን በላታው ምግብ ሆና ነው ማለት ነው። እና በ1000 ተራሮች ላይ የፈራ የተዘጋጀ ይሄ የእነሱ ትውፊት ነው፣ ታልሙዳቸው ነው የምነግራችሁ። እና ይሄ በጣም ይገርማል። በአንድ ዓመት ውስጥ በዮርዳኖስ ውሃ ይሄ የሚልበት የሚፈስበት ላይ የሚፈሰው ውሃ በአንዴ ነው እንደ አንድ ፉት ነው የሚያደርጋት፣ በጣም ይጠጣል። ስለዚህ ሙሉ ለሙሉ ለሱ ብቻ የሚሆን የውሃ ጅረት ምንጭ አስፈላጊ ነው ይላል። ስለዚህ ለሱ ብቻ እንደዚህ ከጠጣ የምድር ውሃ ከቁጥጥር ውጭ ይወጣል፣ ያልቃል። ስለዚህ ከገነት የሚወጣ ዩባል የተባለ ወንዝ ሰጥቶታል ብለው እነሱ ደግሞ ያው የእነሱ ትውፊት ነው እንዳለ እንደ ጥንታዊ መዛግብት እንደ አረማይኩ የእኛን document አይተናል፣ የሄኖክን አይተናል፣ የእዝራን አይተናል። So አይምሯችሁን open minded አድርጋችሁ እንጂ ጭፍን አንዳንድ ሰው ሚያውቃት ቁንጽል ናት ያችም እንትን ይላል። እናንተ ግን ሰፋ አድርጉ። ሁሌም መክራችሁ ነው እና ከስድብ ከሐሜት ከትችት ራቁ። ከነዚህ አይነት ሰዎች ራቁ፣ አይመጥኗችሁም። የዚህ ዩቲዩብ ተከታታዮች ሁሌ እውቀት፣ እምነት፣ እውነት፣ ማስተዋል፣ አመክንዮ ብቻ እንዲመራችሁ ያስፈልጋል ብዬ ሀሳብ እሰጣለሁ።